አብርሽና ሩታ በምን ሁኔታ ላይ ነው ያሉት? ምን ላይ ደረሱ? ወይም ደግሞ ጥቁር ያደረጉት ለምንድን ነው ብላችሁ እንግዲህ ብዙዎቻችሁ ማታ ጀምራችሁ እስከ ዛሬ እኛን ብቻ ወይም ደግሞ የአብርሽና የሩታ አድናቂ ብቻ ሳይሆን ሌላኛውም ወገን እንግዲህ ምንድን ነው ሊለያዩ ነው ወይ ተለያዩ ወይ እጨፍራለሁ እኔ የምትሉ ብዙዎቻችሁ አላችሁ። እስከ መጨረሻ አዳምጡኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሊጋሬ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። Like፣ share፣ subscribe እያደረጋችሁ ተከታተሉኝ ማለት ነው። ምን አለ በአብርሽና በሩታ ላይ ሌላ ችግር ተፈጥሯል ወይ ምንድን ነው ያለው ካላችሁ ከሆነ ውድ ቤተሰቦቻችን፣ ውድ እንቁ የሆናችሁ ቤተሰቦች ምንም አይነት ነገር የለም። የሚለቀቀው ቪዲዮ ግን ዝም ብላችሁ እዩ፣ like አድርጉ፣ comment ጥሩ ጥሩ comment ጻፉ። ከዛ ውጪ ምንም እኔ እውነት ለመናገር ሁሉንም መረጃ ይሄ ነው ልላችሁ አልፈልግም። ምክንያቱም ምድረ ምቀኛ ምናቀናታም ስላለ እኛ ደግሞ እንዲኮረጅብን አንፈልግም። እስካሁን ሲኮረጅብን ኖረዋል አይደል? ስለዚህ አንፈልግም ማለት ነው። እና በሚለቀቀው ቪዲዮ ላይ ምንም አይነት ግር እንዳይላችሁ፣ ምንም አይነት ስሜት እንዳይሰማችሁ ዝም ብላችሁ like አድርጉ፣ ጥሩ ጥሩ comment ኦች ጻፉ። ከዛ ውጪ ምንም ነገር እንዳትናገሩ፣ እንዳታዝኑ። ምንም የሚያሳዝን የሚያስከፋ ነገር ምንም ነገር እንደሌለ እርግጠኛ ሆኖ ለማለት እወዳለሁ። ውድ ቤተሰቦቻችን እንደ የኛ ተጨናቂዎች እናንተ በቃ የሆነ ነገር ሲመጣ በቃ የሆነ ነገር አለ ነው አይደል? በእናንተ ቤት ማለት ነው። ያኔ የምትጨናነቁ ልጆች ነው ይሄ የምላችሁ። ምንም አይነት ነገር የለም። ተጠያቂው ማን ነው? የሆነ ነገር ካለ ካላችሁ እኔን ጠይቁኝ ከፈለጋችሁ ማለት ነው። እና ምንም አይነት ስጋት እንዳይገባችሁ እሺ። ሌላኛው ወገን ደግሞ ከተለያዩ እኔ ጨፍራለሁ ሲያምርሽ ይቀራል፣ ሲያምርሽ ይቀራል። የተወሰነው ደግሞ ያው ድራማ ነው እየሰሩ ያሉት፣ የሆነ የቦታ መመሳሰል አይነት ነገር እያመጡ እያቀናበሩ እየፖሰቱ ይገኛሉ ማለት ነው። እንግዲህ ማይንዴሽናችሁ አስተካክሉት። በመጀመሪያ ግን የሆነ ድራማም ይሁን የትኛውም ስራ ለመስራት አስተሳሰብ ወይም ደግሞ ጭንቅላታችሁ normal መሆን አለበት። ጥሩ አስተሳሰብ ያስፈልጋቸዋል። ጥሩ የሚያስብ ጭንቅላት ያስፈልጋቸዋል። ስለዚህ እናንተም እንደነሱ smart ሆናችሁ ለመገኘት ሞክሩ ማለት ነው። እሺ፣ እንደነሱ smart። ስለዚህ ድራማ የሚሰራ ምን አይነት ሰው ነው? ጎበዝ የሆነ ሰው፣ ጠንካራ የሆነ ሰው፣ በሁሉንም ነገር smart የሆነ ሰው ማለት ነው። ዝም ብሎ ጥልቅ ብላችሁ ገብታችሁ የምትሰሩት ነገር የለም። ድራማ ላይ ሲጀመር ሀት የሆነ ሰው ድራማ ሰራለሁ ብሎ ሲቀርብ ማለት ነው ድምፁ ካላማረ፣ የሆነ ወፍራም ጎላ ብሎ የማይወጣ ከሆነ፣ የሆነ መስራት ሲጀመር የሚረሳ አለ አይደል፣ የሆነ ዘገምተኛ ሰው፣ መስራት የማይችል ሰው አለ አይደል? እንደዛው ማለት ነው። እነሱ ደግሞ ሁሉንም ነገር አሟልቶ የሰጣቸው ልጆች ናቸው። የፈለጉትን ነገር ቢሰሩ ደግሞ የሚያምርባቸው። ሌላ እጨፍራለሁ ሲለያዩ የምትሉት እሱ እንግዲህ እንደዛ እያላችሁ መሞቻ ቀናችሁ ደርሶ ሰታዩ ልትሞቱ ነው መሰለኝ። እንግዲህ ሰርጋቸው እየደረሰ ነው። ሰርጋቸውም በቅርቡ ነው የምታዩ ይሆናል ማለት ነው። እኛ ለሰርጉ ሽር ጉድ እንበል ወይም ደግሞ ለሰርጉ ማድረግ ያለባቸውን ነገር ጠንቅቀው የሚያውቁ ልጆች ናቸው የእኛ ልጆች ማለት ጎበዞች ናቸው። እኔ የምሬ ነው የምላቸው። እኔ ጉብዝነታቸው እወድላቸዋለሁ። እማደንቃቸውም ደግሞ ለዚህ ነው። ገባችሁ አይደለ? እንኳን እኛ ማለት ነው ምቀኛሞቹ ራሱ ያደንቁታል። እውነት ለመናገር ሚዲያ ላይ እንደዚህ ያደረገች ሩታ፣ እንደዚህ ያደረገች አብርሽ፣ እንደዚህ ያደረገ ይበሉት እንጂ በውስጥ መስመር እውነት ለመናገር ማለት ነው እያንዳንድሽ አብርሽን smart የሆነ ልጅ ነው፣ ወላሂ smart የሆኑ ልጆች ናቸው የምትሉ ብዙዎቻችሁ አላችሁ። ማርያምን smart የሆኑ ልጆች ናቸው፣ ጎበዞች ናቸው፣ ጠንካሮች ናቸው የምትሉ ያው ስላላችሁ ነው የምላችሁ። ያው ሚዲያ ላይ ደግሞ ስታወሩ ለ subscribe እና ለ view ነው። ይሄ እናውቃለን አይደል? አዎ እናውቃለን። እኔ ደግሞ እውነት ለመናገር በውስጥም ይሁን በውጭም ያው ያው ነኝ። በቃ ጎበዝ ናቸው። እውነት ለመናገር በስራቸው በጣም ጎበዞች ናቸው። ይለያያሉ ብላቸው የምትጠብቁ ካላችሁ እንግዲህ እርምሻ አውጪ አዳሜ፣ እርምሻ አውጪ። የምሬ ነው ብላችሁ ምንም አይነት ነገር እንዳትጠብቁ፣ ምንም አይነት ነገር። የኛዎቹ ደግሞ የሚለቀቀውን ቪዲዮ ቀጥ ብላችሁ እስከ መጨረሻ እዩ እዩ። ማለቃቀስ ምናምን አንድ ሰው ሲያለቅስ ማየት አልፈልግም። እኔ ቤት ራሱ የሆነ እንትን ብትሉ እኔ block አደርጋለሁ ብያለሁ። ሰምታችኋላ። እስከ መጨረሻ እዩላቸው፣ like አድርጓቸው፣ comment ጥሩ ጥሩ comment ጻፉ። Share ማድረግ የምትችሉ ደግሞ share አድርጉላቸው ማለት ነው። እሺ እንደዛ አድርጉ እንጂ እንደዚህ ሆነ ምናምን ምናምን እያላቸው አንድ ሰው ሲያዝን ማየት አልፈልግም። ምንም አይነት ነገር ደግሞ እንደሌለ በደንብ እርግጠኛ ሆኖ፣ የምሬ ነው ምላቸው፣ እርግጠኛ ሆኖ እኔ ደግሞ መናገር አልፈልግም ማለት ነው ውድ ቤተሰቦቼ። ነገር ግን በቃ ምንም የለም።
ምንም የለም ካልኳችሁ ይገባችኋል ብዬ አስባለሁ። የምሬ ነው የምላችሁ ይገባችኋል ብዬ አስባለሁ እንጂ ሌላ ነገር አልናገርም ማለት ነው። ለምን እና እኛ እንትን እንሰረቃለን። እውነት ለመናገር idea በሉ ፎቶ ቤት ሲ post ቱ በሉ ስንት ነገር ነው እየተሰረቀ ያለው፣ እየተሰረቀ ያለ ስለሆነ ምንም አይነት ነገር እኔ ማታም ጀምሬ እውነት ለመናገር ያው ከጀምሮም ይሁን ከዛ በፊትም ይሁን ያለው ነገር መረጃውም ስለሚደርሰኝ ስለማውቅም እኔ አላዝንም። እውነት ለመናገር የፈለጉትን ፎቶም ይሁን ቪዲዮ ሲ post እኔ አላዝንም ማለት ነው። ምክንያቱም በቃ እኔ አውቃለሁ ማለት ነው። እና እንዴት ታውቂያለሽ ካላችኝ በቃ የአንድ ሀገር ልጆች ስትሆኑ ወይም ደግሞ ከቤተሰብ ምናምን የምትገናኙ ከሆነ፣ ከአባቱ የምትገናኙ ከሆነ ብዙ መረጃ ይደርሳችኋል። እና ምንም አይነት የሚያሳዝን ነገር የለም። ማታ ራሱ ብዙ ልጆች፣ የተወሰነ ልጆች፣ የሆነች ልጅ እያለቀሰች ነበረ ማለት ነው። እኔ ተሰቅዬ ብሰድባት ደስ ይለኝ ነበረ፣ ግን ያው ካለችበትም ስሜት ሊሆን ይችላል። ሰውም ደግሞ ብዙ ነገር እያለ ስለነበረ ማለት ነው። እና ምንም አይነት ነገር እንደሌለ ግን እርግጠኛ ሆናችሁ ስራችሁ ላይ ትኩረት እንድታደርጉ እፈልጋለሁ ማለት ነው። ምንም አይፈጠርም። የሚለቀቀው ቪዲዮ ዝም ብላችሁ እዩ። ተግባባን። በየትኛውም ሰው ቻናል ሲለቀቅ እዩ። ዛሬ እንግዲህ በሩታዬ ቻናል ይለቀቃል ማለት ነው። ውድ ቤተሰቦቼ በሩታ ቻናል ይለቀቃል። 100,000 ለማስገባት ደግሞ ምንድን ነው ወገባችሁ ሰሩት ማለት ነው። ወገባችሁ እሰሩ። Share እያደረጋችሁ subscribe እያደረጋችሁ ደግሞ ተደራሽነት እንዲኖረው ደግሞ like በማድረግ እንተባበራቸው ማለት ነው። ምንም አይነት ነገር እንደሌለ ደግሞ በደንብ እርግጠኛ ሆኖ ዳኒም ደግሞ እንግዲህ እኔ ከአብርሽ ጋር ስትሆን እቀናለሁ አለ። ጎበዝ እኮ ናቸው። የምሬ ነው እላችሁ። ግን እኔ ዳኒ ያስጠላኝ ንግግሩ ይሆናል አይደል? እኔ ትላንትና ሰድቤዋለሁ። በጣም ይቅርታ፣ እኔ መሰደብ አልፈልግም እውነት ለመናገር። ለምን እንደሆነ ታውቃላችሁ? በቃ አንዳንዴ እያወቅንም ልንሳደብ እንችላለን፣ ወይም ደግሞ የሆነ ችክ ሲል እኔ ንግግሩ የሰው ልጅ አልወድም ማለት ነው። ችክ ብሎ እንደዚህ እንደዚህ ሲል እውነትስ ትቼያለሁ ማለት ነው። እና ተውኩኝ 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 እና የሆነ ድርቅ የሚለው ነገር አለ አይደል? እሱ በቃ ለስለስ እያለ አዋርቷት ቢሄደው ጥሩ ነበረ። ነገር ግን እሱ ችክ እያለ ስለነበር አናደደኝ። አንተ ዱቄት ሆነችብህ እንዴ? እንትና ማናት ጸጌ በብር ማሰራት ይቻላል በሩታ ጭንቅላት ወረድ በል ብዬ ቤተሰብ reply አድርገው ሲሰድቡኝ ማለት ነው። ተመላለስኩ ተመላለስኩና መጨረሻ ላይ ደከመኝ። ምክንያቱም ለብዙ ሆነው ሲይዙኝ comment delete አደረኩኝ። ከዛ ለካ ልክ እንደ ኮመትኩት ሌላ ሰው አንስቶታል። Screenshot አንስተው ወስደው ቪዲዮ ሰሩበት ማለት ነው። የሚገርማችሁ ነገር በ comment ኤ እና እኔ መጥፎ ነገር አይደለም የተናገርኩኝ። በእርግጥ በቃ መናገር ያለብኝ ነገር ነበር የተናገርኩኝ። እኔ ገና አጠፋውኝ አመለጥኩኝ ማለት ነው። ያው reply አድርገው እንትና ቆንጆ ናት፣ ጸጌ ቆንጆ ናት ምናምን እያሉ ነበረ። ቆንጅና እኮ ፊት አይደለም የልብ ማንነት የልብ ንጹህነት ነው የሚጠይቀው እንጂ ቁንጅና የፊት እኔም ቆንጆ ነኝ በነገራችን ላይ ማለት ነው። አይ ቆንጆነት ማለት ከኔ አትሻልም እውነቱን ስነግራችሁ እና ጸጌ ማለት ጸጌ ያሉ ምን ዋነው የሚሻለው ራቁታም ማለት ነው እቺ። ለማንኛውም በጡት ማሳዣና በምን በምን ነው እየወጣች ያለችው? ጎራዳ ልብስ እየለበስ ሩታ እኮ ጎበዝ ናት። እውነት ለመናገር እንደዚህ እኮ አንድ ቀን መታብን አታውቅም ማለት ነው በራቁትና ጎበዝ ናት። ስለዚህ ቆንጅና ሳይሆን ሰውነታችሁ ክደኑ፣ ሰውነታችሁ ሸፍኑ። ከዛ በኋላ ያው የልብ ማንነት የልብ ንጽህና ነው የሚፈልገው እንጂ ይሄ ምናምን ከዚህ ምናምን የሆነ ከቤተሰብ ወጥቶ ተከራይቶ መኖር ከወንዶች ጋር ሴቶቹ ተሰብስበው ቆንጅና አይደለም ውድ ቤተሰቦች፣ እና ልክ እንደ ሩታ አትሆንም ማለት ነው። ባጭሩ ሰምታችኋላ። ትላንትና comment ስር የሰደባችሁኝ ማለት ነው። እንደ ሩታዬ አትሆንም። በቃ አዎ ተቃጠሉ። እሷ ከባሏ ጋር ሄዳ ቁጭ ያለች እንጂ እንደዛችኝቱ ህገወጥ ነው ወይስ ጋጠ ወጥ ነው የሚባለው? እንደሷ ከሴቶች ጋር ከወንዶች ጋር ተሰብስባ እኮ አይደለም ተከራይታ የምትኖረው። እኛ እኮ ሩታ ማለት ነው ጠልፈን ነበረ ወደ እኛ የምንመልሳት ማለት ነው። ሰምታችኋላ። እንደዚህ አይነት ነገር ቢሆን ማለት ነው። ልጅቷ ደግሞ smart የሆነች ልጅ ናት። ባልዋን ይዛ ማንነቷን ይዛ አንድ ቤት ውስጥ የምትኖር ሴት ናት። ሌሎቻችሁም ደግሞ ጎረቤቶቻችሁንም አይዟችሁ። አንዳንዴ ደግሞ አብርሽዬ፣ ሩታዬ የኔ ውድ ለእኛም ልጆች አንዳንዴ ስራ ስጧቸው እንዲሰሩ አማክሯቸው፣ ደውላችሁ idea እንድትሰጡልን እንፈልጋለን ብላችሁ ጠይቁ። የምሬ ነው። ይሄ የተጨማለቀ ነገር ይዘው ከሚመጡ ማለት ነው። አብርሽዬ የኔ ውድ፣ ሩታዬ የኔ ውድ idea እንፈልጋለን ስጡን ብላችሁ ጠይቁ ማለት ነው።
ዲራማም ሆነ ምንም ሆነ ደግ ያደረጉ ጎበዝ ናቸው። እኔ ብያቸዋለሁ፣ በቃ አደንቃቸዋለሁ። እና የትኛውም ሰው ሀተ ጠላታቸው ራሱ ማለት ነው ውድ ቤተሰቦች ቻናል ላይ YouTube channel ላይ ወጥቶ እንትን የሚላቸውን የሚነቅፋቸውን ማለት ነው ሌላኛው ሰው በደንብ ነው የሚያደንቃቸው። አደንቃቸዋለሁ። ሩታ ራሱ በጣም ነው ማደንቃት። ወንዶቹ ራሱ እንኳን ሴቶች ቀርቶ ወንዶች ራሱ እኔ እኮ አደንቃታለሁ ጎበዝ ልጅ ናት ነው የሚለዋት። የምሬ ነው የምላቸው። እኔ አልዋሽም ስለሚሉ ነው ይሄ የምለው ማለት ነው። እና ጎበዝ ናት። እና ከፈለጋችሁ idea እንሰጣችኋለን። እኛ ተመልካቾች የአብርሽና የሩታ ደጋፊዎች idea እንሰጣችኋለን። ለእነ ስማይጠሬ ማለት ነው። ስማይጠሬ ያው ስማይጠሬ ራሱ አይገልጻችሁም እናንተ። የምሬ ነው ማለት ስማይጠሬ ስም አይጠሬ ስም የላቸውም እና ስም የለሽ ብላችሁ ይቀለኛል ማለት ነው። ስም አይጠሬ ከምትባሉ ለማንኛውም idea እንሰጣችኋለን። እኛ ደጋፊዎቹ ሞተን ቆመን ሞተን ቆመን ነው idea እንድትሰጡልን እንፈልጋለን። ውድ ቤተሰቦቻችን ከፈለጋችሁ comment ስር ከፈለጋችሁ ቪዲዮ እያስተላለፋችሁ ይሄ ይሄ idea ብላችሁ ስጡ ማለት ነው። እና ሌላ ደግሞ ፍቅርን ትሳደቢና ወዮልሽ አንቺ ዘቦ የምትባይ ትሉኛላችሁ። Comment ስር ራሱ ከሰደብኳት ምን አባታችሁ ልታመጡ ነው? የምሬ ነው የምላችሁ። ምን ልታመጡ ነው? እኔ የመሳደብ ሱስ የለብኝም እንጂ እያንዳንድ ሻጥረ ግርጌ ጨርሳችሁ ነበረ። እኔ ውሸት ውሸት ነው፣ ሀቅ ሀቅ ነው። እኔ ዝም ብዬ በባዶ ሜዳ አላሽቋልጥም፣ አላሽቃብጥም። መሳደብ ብፈልግ ማለት ከድሮውንም ጀምሬ ይሳደብ ነበረ። የውሸታም ጥርቅም ማለት ነው። የምሬ ነው የምላችሁ እሳደብ ነበረ። ነገር ግን አልሳደብም። እኔ ለምን እሳደባለሁ? ለምን ብዬ እኔ አንድ ሰው ውሸታም ሆኖ ውሸታም ለምን ትሆናለህ፣ ለምን ትዋሻለህ ብዬ በስድብ አላጥረገርግም እንደሌላኛው ሰው። ምን አገባኝ? የሚጠየቅበት እሱ፣ ነገ ደርሶ የሚያፍርበት እሱ። ስለዚህ ለምን ብዬ ነው የምሳደበው? እናንተም ታፍራላችሁ። ያንንም ሰው አሁን አንድ ሰው የሆነ ነገር ደበቀን እንበል ወይም ደግሞ የሆነ ነገር ያ ነገር እኔ እንዴት ልበላችሁ፣ እኔ ሴቶች አንዳንድ ሴቶች ራሱ ባላግብተው ያው አላገባንም የሚሉም ስላሉ ማለት ነው። እኔ እንጃ አላችሁ አታፍሩም ግን ለማንኛውም የመሳደብ ሱስ ቢኖርብኝ ወይም ደግሞ አሳዳጊ የበደለኝ ቢሆን እሳደብ ነበረ ማለት ነው። እያንዳንዱ ሚስጥር ዝርክርክርክርክ አድርጌ እናገርና እሳደብ ነበረ። ግን አልሳደብማ፣ አልሳደብም። ህሊናዬም አይፈቅድልኝ። ምን አገባኝ? የተግማማ እዛው ይግማማ እንጂ ምን አገባኝ? ምን ቤት ነኝ? አትነካኩኝ። ይልቁንስ comment ስር እየመጣች ድሳደቢና ትነኪያትና እንድነካት ወይም ደግሞ እንድሰድባት ነው የምትፈልጉት ባጭሩ ማለት ነው። እኔ ደግሞ ያው ቻናሌ የምፈልገው ሰው ነው የምጭንበት እንጂ የማልፈልገውን ሰው አልጭንበትም። ታውቃላችሁ አይደል? በተደጋጋሚ ተናግሬያለሁ ማለት ነው። ሲጀመር አልጭነውም፣ ስሙም አልጠራም የዛ ሰው የምፈልገው ሰው እስካልሆነ በስተቀር ማለት ነው። እሺ እርማችሁን አውጡ። እምቢ ካላችሁ ግን እንድሳደብ ካስገደዳችሁኝ ግን አንድች ነገር አይቀረኝም። አንድች ነገር ማለት ነው። እኔ ምሬ ነው ብላችሁ እልህ ውስጥ ካስገባችኝ ማለት ነው አንድች ነገር አትቀርም እኔ ጋር በቃ አላዳል ባለጌ ነኝ የመጨረሻ ማለት ነው። እልህ ውስጥ ካስገባችኝ እንዴ ምላስ ሳይሆን እንትን ነው ያለኝ።